በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኤልያስ አምላክ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለአንተ ይሁን። ወላዲተ አምላክ እመብዙሃን ክብር ይገባታል። በገና ስም የሚከናወነው የጣዖት አምልኮ። የገና በዓል መድኃኔ ዓለም ከእናቱ ከቅድስት ድንግል ማርያም የሰውን ዘር ለማዳን በማይመረመር የተዋሕዶ ምስጢር በበረት መወለዱን የምናከብርበት ታላቅ በዓል ነው። የተዋሕዶ ቤተክርስቲያን በየዓመቱ ታኅሳስ 17 ቀን ዕለተ ሰሉስ በዘመነ ሄኖክ የአምላክን መወለድ የምትዘክርበትና ቃል ሥጋን ተዋህዶ የሰውን ዘር ማዳኑን በልዩ ምስጋና የምታመሰግንበት በዓል ነው። የገናን በዓል ትውፊቱን፣ ስርዓቱን፣ ቀኑን በጠበቀ መልኩ የማክበር ሰማያዊ ሃይማኖታዊና ሕጋዊ ፈቃድ መብት ያላት የኢትዮጵያ ርትዕት ተዋሕዶ ሃይማኖት መሆኗ የታመነ ነው። ይህም የሆነበት ምክንያት ርትዕት ተዋሕዶ ሃይማኖት ራሱ መድኃኔ ዓለም በሥጋ ተወልዶ የመሰረታት ስትሆን ሌሎች የእምነት ድርጅቶች ከዚህ እውነት ያፈነገጡና ተገንጥለው የራሳቸውን የምንፍቅና እምነት የጀመሩ ስለሆነ ነው። ከዚህ እውነት ባፈነገጠ መልኩ የጥንት የሮማውያን ኢምፓየር የአሁኑ የካቶሊክ ቫቲካን አስተዳደር የሚመራው የካቶሊክ እምነትና የምንፍቅና አቀንቃኞች የጌታ መድኃኔ ዓለም የልደት በዓልን ለማክበር ሲሯሯጡ ይታያል። የሮማን ኢምፓየር ከመድኃኔ ዓለም ልደት በፊት የጣዖት አምልኮ የሚከወን ስርዓተ መንግስት እንደሆነ ይታወቃል። ከሚያመልኳቸው አማልክት መካከል ሳታን አንዱ ነው። ይህም ጣዖት በታኅሳስ 25 ቀን የአምልኮት ግብር የሚገበርለት መንፈስ ነው። ሳታን የሚባለው ጣዖት በጥንት ሮማውያን ዘንድ የሚከበርና የግብርና አምላክ the god of agriculture በመባል የሚታወቅ ጣዖት ነው። ይህም ጣዖት ሮማውያን ምርት እንድንሰበስብ የሚረዳንና ምርት በዝናብ ከመበላሸት የሚጠብቅልን እርሱ ነው በማለት የሚያመልኩት እርኩስ መንፈስ ነው። ለዚህ ጣዖት በየዓመቱ ምርት በሚሰበሰብበት ወቅት ማለትም በ December ወር ታኅሳስ የአምልኮትና የምስጋና መርሃ ግብር ያከናውናሉ። ይህንንም በዓል በዘፈንና በጭፈራ ከልክ በላይ የሆነ ምግብና መጠጥ በመመገብ እንዲሁም በየአደባባዩ ዝሙት በመፈጸም ያከብራሉ። ከዚህም በተጨማሪ በነጻነት ስም ከፍተኛ የሆነ የስርዓት አልበኝነትን ተግባራቸውን ይፈጽማሉ። ይህም በቡድን በመሆን ያገኙትን ንብረት በማውደም አጸያፊ ተግባራቸውን ያከናውናሉ። በዓሉንም ለማክበር የ December ወይም ታኅሳስ ወርን የመረጡት የምዕራባውያን የዝናብና የበረዶ ወቅት አልቆ ፀሐያማው ወቅት የሚጀምርበትና ሌላኛው ጣዖት አምልኮ ማለትም የፀሐይ አምልኮ ቦታውን የሚተካበት በመሆኑ ነው። ከመድኃኔ ዓለም ልደት በኋላ የሰው ዘር ከጣዖት አምልኮ ስርዓት ነፃ ወጥቶ ወደ ቀናው የተዋሕዶ ሃይማኖት ተሰበሰበ። በተዋሕዶ ስርዓት የተናጋውና የተፈረካከሰው የሮማውያን የጣዖት አምልኮ ስርዓት ተዋሕዶን የመቀበል ግዴታ ውስጥ ወደቀ። ከውስጥ የጣዖት አምልኳቸውን ያልተዉት ጥቂት የሮማውያን መንግስት ባለስልጣናት የተዋሕዶ ሃይማኖትን እንደ ካባ ደርበው በመመሳሰል ተቀመጡ። በሂደትም የክህደት አስተምሮን ወደ ቀናው ተዋሕዶ ሃይማኖት አሽሉከው በማስገባት አንዲቷን እምነት በመከፋፈል የካቶሊክና ፕሮቴስታንት መናፍቃን የእምነት ድርጅቶቻቸውን አቋቋሙ። በመንፈስ ቅዱስ የማይመሩ የእምነት ድርጅቶች መቋቋም። የሮማውያን መንግስታት ለሚፈጽሟቸው የጣዖት አምልኮ ስርዓት እንደ Christmas፣ Halloween የመሳሰሉት ወደ ሃይማኖቶቹ ለማስገባት የተደላደለ መንገድ ከፈተላቸው። በዚህም የጣዖት አምልኮ ስርዓታቸውን የእምነት ቅርጽ በማስያዝ ወደ ተለያዩ የእምነት ድርጅቶች የእምነቱ አካል አድርገው በማስገባት ቻሉ። ይህም ተግባራቸው የጣዖት አምልኮ ስርዓት በእምነት ስም በዓለም ላይ እንዲሰራጭና ከፍተኛ የሕዝብ ተቀባይነት እንዲያገኝ ማድረግ ችለዋል። በካቶሊክና በመናፍቃን የሚከበረው የገና በዓል ለጥንቱ የሮማ አማልክት የሚገበር የጣዖት አምልኮ ስርዓት መሆኑ የሚያሳዩ ብዙ ክንውኖች ይታያሉ። ምዕራባውያን የገና በዓል ብለው በ December 25 የሚያከብሩት ክብረ በዓል በውስጡ የያዘውን ጉድ እንመልከት። የገና አባት ሳንታ ክሎስ ምዕራባውያንን የገና በዓል መቃረብ ተከትሎ በየአደባባዩና በየመኖሪያ መንደሩ ደማቅ ቀይ ልብስ ለብሶ፣ ነጭ ጺሙን አንዠርግጎ፣ በስጦታ የተሞላ ቅርጫት ተሸክሞ ከዘራ ይዞ የሚንጎራደድ ሽማግሌ መመልከት የተለመደ ነው። ይህ በነዋሪዎቹና በሕፃናት ዘንድ የሚወደደው ግለሰብ የገና አባት ተብሎ ይጠራል። ምዕራባውያን የገና አባት የሚለውን ሐሳብ የቀረጹት ጥንት ሮማውያን ከሚያመልኩት ሳተርን ወይም ሳቱርኖ ከተባለው ጣዖት ነው። ይህ ሳተርን የተባለው የሮማውያን ጣዖት ረጅም ጺም ያለውና በእጁም ረጅም ማጭድ የያዘ ጣዖት ነው። ይህ ሳተርን የተባለው ጣዖት በ December ወቅት የግብርና ምርትን የሚባርክ ነው ብለው ያምናሉ። በተመሳሳይ አካሄድ የአሁኑ ሳንታ ክሎስ ነጭ ጺሙን አንዠርግጎ በየጎዳናው በመጓዝ ለሕዝቡ ስጦታ በመስጠት ሕዝቡ በርኩስ መንፈስ ይባረካል ወይም ይረገማል። የገና በዓል የመድኃኔ ዓለም መወለድን የምናስብበት ሆኖ ሳለ የምዕራባውያን ካቶሊክና ምንፍቅና እምነት ተከታዮች ስጋዊ ምኞታቸውንና በጽሑፍ በማስፈር ከገና አባት በስጦታ መልክ እንዲቀርብላቸው በመማፀን በዓሉን ያከብሩታል። የገና አባት በፖስታ የመጣለትን የበዓሉ ታዳሚያን ምኞት በማሰባሰብ ስጦታዎችን ይገዛል። የገዛውን ስጦታ በማሸግ በጨለማ ቤት ለቤት በመሄድና በየአደባባዩ ያደርሳል። ስጦታው የደረሰው ግለሰብም ሆነ ቤተሰብ ፖስታውን በመክፈት በተላከላቸው ስጦታ በመደሰት የገና አባት የተባለውን ግለሰብ በመመረቅና በማመስገን የገና በዓልን ያከብራሉ። ይህ እንግዲህ የጌታን መወለድን አስታኮ የቁስ ምኞታቸውን ለማሟላት በሚሯሯጡ ምዕራባውያን ፍጡርን ወይም የገና አባትን በመማጸንና በማመስገን የሚያከብሩት በዓል አድርገውታል። የገና ዛፍን፣ Christmas ን ወይም በምዕራባውያን የገና በዓልን መመልከት የተለመደ ክስተት ነው። በየቤቱና በየአደባባዩ ረጃጅም ዛፎችን በማሰናዳት የተለያዩ መብራቶችንና ማስዋቢያዎችን በመጠቀም ማሳመርና ለሚፈልጉት ዓላማ የማሰናዳት ተግባር ያከናውናሉ። ይህ የገና ዛፍ ምንም አይነት የእምነት መሰረት የሌለውና ከጣዖት አምልኮት ምልክቶች ጋር የሚዛመድ ተግባር መሆኑ ተጋልጧል። የገና ዛፍ ጥንት አዳምና ሔዋን በአውሬው ተገፋፍተው ቆርጠው ከበሉት ዕፀ በለስ ዛፍ ጋር ተመሳሳይነት እንዳለው የሚወጡ ማስረጃዎች ይጠቁማሉ። በገና ዛፍና በዕፀ በለስ መካከል ያለውን አንድነት ስንመለከት ሁለቱም ዕፅ ወይም ዛፍ መሆናቸው አንዱ ነው። ሁለተኛ፣ በገና ዛፍ ላይ የሚንጠለጠሉት ክብ ክብ ጌጦች ከዕፀ በለስ ፍሬ ጋር ይመሳሰላሉ። ሶስተኛ፣ በገና ዛፍ ዙሪያ የሚጠመጠመው መብራት በዕፀ በለስ ዙሪያ ተጠምጥሞ ሔዋንና አዳምን ያሳተውን እባብ ይወክላሉ። አራተኛ፣ በገና ዛፍ አናት ላይ የሚበራው ኮከብ ዕፀ በለስን ስትበሉ ይበራላችኋል የሚለውን የአውሬው ስብከት ይወክላል። ይህ እንግዲህ ከእምነት የተጣላ የጣዖት አምልኮ መሆኑ ግልጽ ነው። የገና በዓል አከባበር ምዕራባውያን የካቶሊክና የፕሮቴስታንት ምንፍቅና ምዕመናን በየቤትና በየአደባባዩ የተለያዩ ስጦታዎችን በመሰጣጠት፣ ከልክ ያለፈ ምግብ በመመገብ፣ ቅጥ ያጣ አለባበስ በመልበስ፣ በየመሸታ ቤቱና በየአደባባዩ የዘፈን ኮንሰርቶች ላይ በመሳተፍ እንዲሁም ዝሙትንና እርኩሰትን በመፈጸም በዓሉን ያከብሩታል። የገና በዓል ሃይማኖታዊ ይዘቱን በማስጣል የዝሙትና የውንብድና ተግባራትን በማካተት የጣዖት አምልኮ ስርዓት እንዲፈጸምበት እየተደረገ ይገኛል። ህዝቡም ይህን የጣዖት አምልኮ ስርዓት አውቆም ሆነ ሳያውቅ እየተሳተፈበትና ለአውሬውና ለገሃነመ እሳት ራሱን አሳልፎ እየሰጠ ይገኛል። ይህንንም በዓል በማክበር የሚገኘውን በረከት ሳይሆን እርግማንን፣ ድህነትን ሳይሆን እርኩሰትን፣ ዘላለማዊ ቅጣት መሆኑ የሚያጠይቅ አይደለም። የገና በዓል የሚከበርበት ቀን ጌታ መድህን ዓለም ለአዳም በገባው ቃል ኪዳን መሰረት ዘመኑንና ቀኑን ዕለቱን ጠብቆ ታኅሳስ 17 ቀን ዘመነ ሄኖክ በዕለተ ስሉስ መወለዱን በቅዱሳት መጻሕፍት በግልጽ ተቀምጧል። ጌታ መድህን ዓለም የሰው ዘርን ለማዳን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ መወለዱ ጥንት አዳምና ሔዋንን ያሳተው አውሬ የእባብ ገላ ተዋህዶ ወደ ገነት መግባቱን የሚያጠይቅ ነው። ከዚህም በተጨማሪ በኖህ ዘመን የወረደ የጥፋት ውሃ መድረቅና ምድር መታየት ከጌታ መወለድና ለሰው ዘር ሰላምና ሕይወትን መስጠት ጋር የሚተሳሰር እና ምሳሌ የሚሆን ነው። እነዚህ ሁለት ማስረጃዎች በመጽሐፍ ቅዱስ በዚህ መልኩ ተቀምጧል። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 17 እስከ 20። በሁለተኛውም ወር በ17ኛውም ቀን እባብ መጥቶ ወደ ሔዋን ቀረበ። እባቡም ሔዋንን በገነት ካሉ ዛፎች ሁሉ እግዚአብሔር ከእርሱ አትብሉ ብሎ አዟችኋልን? አላት። እርሷም እንዲህ አለችው፣ እግዚአብሔር በገነት ካለ ዛፍ ፍሬ ሁሉ ብሉ፣ በገነት መካከልም ካለ ዛፍ ፍሬ ግን አትብሉ፣ እንዳትሞቱም አትንኩ አለን አለች። እባቡም ሔዋንን ከእርሱም በምትበሉበት ቀን ዓይኖቻችሁ እንደሚበሩ አማልክትም እንደምትሆኑ ክፉንና በጎንም እንደምታውቁ እግዚአብሔር ያውቃልና ነው እንጂ ሞት የምትሞቱ ሆኖ አይደለም አላት። ሔዋንም ዛፉ ያማረ እንደሆነ በማየትም ደስ የሚያሰኘውንም ፍሬ በመብላት የሚያስጎመጅ እንደሆነ ባየች ጊዜ ከእርሱ ወስዳ በላች። ኀፍረቷንም በቀደመው በበለስ ቅጠል ሸፈነች፣ ለአዳምም ሰጠችውና በላ። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። በ10ኛውም ወር መባቻ የተራሮች ራስ ታዩ። በመጀመሪያውም ወር መባቻ ምድር ታየች። ውሃውም በአምስተኛው ሱባኤ በሰባተኛውም ዓመት ከምድር ላይ ደረቀ። በ17ኛውም ቀን በሁለተኛውም ወር ምድር ደረቀች። ጌታ መድህን ዓለም ለአዳም በገባው ቃል ኪዳን መሰረት ዘመኑን ቀኑንና ዕለቱን ጠብቆ ታኅሳስ 17 ቀን ዘመነ ሄኖክ በዕለተ ስሉስ መወለዱ በቅዱሳን መጽሐፍ ተገልጾ እያለ ካቶሊካውያንና መናፍቃን የጌታን ልደት ታኅሳስ 25 ቀን እንደ አውሮፓውያን አቆጣጠር ማክበራቸው ከተዋሕዶ ሕግና ሥርዓት የወጡ መሆናቸው ግልጽ ያደርገዋል። ስለሆነም ይህን የጣዖት አምልኮ መፈጸሚያና ለአውሬው ግብር የሚገበርበትን ስርዓት በመናቅና ከዚህ በመውጣት ራሳችንን ልናድንና ሕዝብን ልናነቃ ይገባል። ሕዝብ ከዚህ የጣዖት አምልኮ ስርዓት የምታገኘው ምሕረት፣ በረከትን፣ ሕይወትን እና ሰላምን ሳይሆን እርግማንን፣ እርኩሰትን፣ ጥፋትንና ዘላለማዊ ቅጣት መሆኑን ልብ እንድንል ይገባል። ራሳችንን ከእርኩሰት ወጥመድ ነፃ በማውጣት በቤታችን የገባውን የገና ዛፍ፣ የተለያዩ ማስዋቢያዎችንና የእርኩሰት ምልክት ያለባቸው መብራቶች እንዲሁም አልባሳት በማቃጠል አውሬውን መካዳችንንና የመድህን ዓለም ልጅ መሆናችንን በማሳየት መዳናችንን ልንፈጽም ይገባል። ከአውሬው የተደመረና የእርሱን በዓል የሚያከብር ጥፋትንና እርግማንን ሲወርስ የእግዚአብሔርን መንገድ ስርዓትንና በዓላትን የሚያከብር ትውልድ ምሕረትን፣ ድህነትንና ተስፋን መንግሥተ ሰማያትን ይወርሳል እያልኩ አብሬያችሁ የቆየሁት ወልደ ገብርኤል ስነ ቅዱስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።